በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረትና በጸጋው የደገፈን እንደ ቸርነቱ በፊቱ እንድንሆን እንዲህ ባለ ሁኔታም ቃሉን እንድንሰማ ባለ ዕድል ያደረገን የአባቶቻችን አምላክ አምላካችን የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት ልዑል አባታችን እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚረዳን በአምላካችን ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እንመለከታለን። ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት የዕብራውያን መጽሐፍ የመጀመሪያ ክፍል የሆነውን መግቢያ ወይም ደግሞ ለጥናቱ መንደርደሪያ የሚሆነንን መልእክት ነው የሰማነው ወይም ደግሞ የተካፈልነው። እንደ እግዚአብሔር ጸጋና ምሕረት ወደ መጀመሪያው ምዕራፍ ወደ መጀመሪያው የጥናት ክፍል እንገባለን። እግዚአብሔር ቃሉን ሲያጽፍ ለትውልድ ባለው ወይም ደግሞ ባቀደው በዛ ዓላማ መጠን መንፈስ ቅዱስ ሕያው ቃሉን ወደኛ ሕይወት እንዲያመጣ ድንዛዜ የሚሆኑ የክፋት መንፈሳውያን ሰራዊትም በማንም ላይ ተጽዕኖ እንዳይኖራቸው በነገር ሁሉ ከዚህ ሕያው ቃል የምንጠቀምና እግዚአብሔርን ለምናከብርበት ሕይወት የእግዚአብሔር መግቦት በዚህ ቃል በኩል ወደኛ ሕይወት እንዲመጣ የአምላካችን መልካም ፈቃድ ይሁን። እግዚአብሔር ጸጋውን ያብዛልን። ድንዛዜ የሚሆኑ ማስተዋልን የሚይዙ ቃሉ ከተነገረበት ዓላማ ውጪ በሰው ሕሊና ልክ ያልሆነ ትርጉም እንዲኖረው በማድረግ የሚሰሩ ድንዛዜም አዚምም የሚሆኑ የክፋት መንፈሳውያን ሰራዊት በማንም ላይ ተጽዕኖ እንዳይኖራቸው በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር በቃሉ በኩል ዛሬም ከኛ ጋር ስለሚሆንና ስለሚመክረን ስለሚያስተምረን ወደምናድግበት መንፈሳዊ ከፍታም ከፍ ስለሚያደርገን ምስጋና ለአምላካችን ይሁን። እግዚአብሔር በብዙ ምሕረት ብዙ እንደተንከባከበን፣ ብዙ እንደመከረን፣ ብዙ እንደነገረን፣ ብዙ እንዳስተማረን ባሳለፍነው ዘመን መግቦቱ ከኛ እንዳራቀ እናምናለን። ዛሬም በዚሁ ተስፋና እምነት በኩል በፊቱ አለንና እግዚአብሔር እንዳስለመደን በመልካም ስለሚጎበኘን ምስጋና ለስሙ ይሁን። እንግዲህ ባለፈው የነበራችሁ ሰዎች እንደምታስታውሱት መግቢያ ነው የተመለከትነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን የሚለውን መጽሐፍ ለማጥናት የትኛውንም መጽሐፍ ስናጠና እንደምናደርገው ማን ጻፈው፣ ለማን ተጻፈ፣ መቼ ተጻፈ፣ ጸሐፊው ይህንን መልእክት በሚጽፍበት ጊዜ የነበረው ዓላማ ምን ነበር የሚለውን ተመልክተናል። በተለይም ይህ መልእክት እንደ ሌሎቹ የጳውሎስ መልእክታት የጸሐፊው ስም ያልተጠቀሰበት መልእክት እንደመሆኑ መጠን በጸሐፊው ማንነት ላይ ያለው ውዝግብ ወይም ደግሞ የመጽሐፍ መምህራን የሚያነሷቸውን አንዳንድ ነገሮች ካነሳም በኋላ በዋናነት መልእክቱ የመንፈስ ቅዱስ ለመሆኑ የእግዚአብሔር ቃል ለመሆኑ በየትኛውም ዘመን ጥያቄ እንዳልነበረ፣ ስለዚህ በማያወላዳ ሁኔታ ቤተክርስቲያን ከጥንት ጀምሮ ይህንን መልእክት የመንፈስ ቅዱስ መልእክት ወይም የሕያው እግዚአብሔር መልእክት እንደሆነ በማመን የተቀበለችው መሆኑን ከሌሎች ቅዱሳት መጽሐፍት ጋር የሚገናዘብ ከፍ ያለ የክርስትና ትምህርት ያለው መሆኑን አይተናል። እንግዲህ በዚህ ማስተዋል በኩል ጳውሎስ ጢሞቴዎስን እንደመከረው እኛም ያንን ምክር መነሻ በማድረግ ነው ይሄንን የምንመለከተው። ቅዱሳት መጽሐፍት ለምክር፣ ለተግሳጽ፣ ልብን ለማቅናት በጽድቅ ባለው ምክር ደግሞ ይጠቅማሉ ነው ያለው ጳውሎስ ጢሞቴዎስን። ቅዱሳት መጽሐፍትን ቅዱሳት መጽሐፍት የሚያደርጋቸው እንደ ጳውሎስ ትንታኔ ለጢሞቴዎስ እንደመከረው ምክር ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ነው የሚላቸው። ትልቁ መለኪያው ይሄ ነው።
ኢየሱስ ክርስቶስን በማመን ወይም ደግሞ እሱን በመረዳት መዳን የሚገኝበትን ጥበብ የሚሰጡ፣ ኢየሱስ ክርስቶስን ማዕከል ያደረጉ፣ በስጋ የተገለጠውን አምላክ የማዳን ስራ በደንብ በማስረዳት ሰዎች ይህንን በማወቅ ወደሚገኝ ከፍታ እንዲመጡ የሚያግዙ መጽሐፍት በመንፈስ ቅዱስ የሚጻፉ ናቸው። ስለዚህ ይሄ መጽሐፍ ኢየሱስ ክርስቶስን በማወቅ መዳን የሚገኝበትን ጥበብ ሊሰጡ ከሚችሉ መጽሐፍት የምንቆጥረውና በውስጡ ካለው መልእክት የምንጠቀምበት ስለሆነ እንግዲህ እንዲህ ባለ ሁኔታ ቤተክርስቲያን ካቆየቻቸው ቅዱሳት መጻሕፍት መሀል መሆኑን ደግሜ ማስታወስ እወዳለሁ። ስለዚህ ቃሉ የመንፈስ ቅዱስ ነው። ከመንፈስ ቅዱስ እንማራለን፣ እንመከራለን። ኢየሱስ ክርስቶስን በማወቅ ወደሚገኝ ከፍተኛ ጥበብና ሕይወት የሚያመጣ ቃል ነው። ስለዚህ ጌታ ኢየሱስ ክርስቶስን ፍንትው አድርጎ በማሳየት በተለይም ደግሞ ሞትን ድል ያደረገው ጌታ በአብ ቀኝ ተቀምጦ አሁን ባለበት ለእኛ ያለውን ስፍራና ቦታ በማሳየት ከክርስትና ትምህርት በጣም ከፍ ያለውን የኢየሱስ ክርስቶስን ሊቀ ካህንነት ማዕከል ያደረገ ትምህርት የያዘ መሆኑን አይተናል። እንግዲህ አስተዋጽኦውን ወይም ደግሞ አከፋፈሉን በተመለከተ የኔ ምርጫ የምናጠናበት ጊዜ ያው ንዑሳን ርዕሶችን እየሰጠን አከፋፈሉን በዛ ሁኔታ ብናይ የተሻለ ይሆናል ብዬ ስለማመን ብዙ ዝርዝር አስተዋጽኦዎች ውስጥ አልገባም። መዝገበ ቃላትም ላይ ልታገኙ ትችላላችሁ በዛ ደረጃ ያለውን። ከዛም ባሻገር አሁን ያሉ መደበኛ ትርጉሞችና ሌሎች መጽሐፍትም ያው በእንዲህ መልኩ አስተዋጽኦችን ጽፈዋል። በቀላሉ እነዚህ ነገሮች ማየት ትችላላችሁ። ግን በግርድፉ እንዲሁ በጥቅሉ የዕብራውያን መልእክት አብይ መልእክት ያለው ከምዕራፍ 1 እስከ ምዕራፍ 10 ባለው ክፍል ነው። ከምዕራፍ 1 እስከ ምዕራፍ 10 ባለው ክፍል ውስጥ የጌታችን የኢየሱስ ክርስቶስን ማንነት በማላቅ ያስተምራል፣ ከፍ በማድረግ ያስተምራል። እንግዲህ ባለፈው የጽሁፉ ዓላማ ምን ነበር ብለን ስናይ በክርስትና ውስጥ ረጅም ጊዜ እንደመቆየታቸው ተገቢውን አይነት መንፈሳዊ እድገት በውስጣቸው አልነበረም። ከዚህ የተነሳ የሕፃንነትን ትምህርት የክርስትና የመጀመሪያ ትምህርቶችን የሚናፍቁ ሰዎች ናቸው። ከፍ ወዳለው ከፍ ማለት ያልቻሉ፣ የጽድቅን ቃል የማያውቁ፣ የእግዚአብሔር የሆነውን ቃል በማጠንጠን ወይም በማሰላሰል ወይም ደግሞ በደንብ በማመንዠክ ከዛ ጋር የተዋሃደ ማንነት ያልነበራቸው ሰዎች ስለነበሩ እነዚህ ሰዎች ወደ መንፈሳዊው ከፍታ ከፍ እንዲሉ ለማገዝ መጻፉን አስታውሰናል። ካለማደግ ጋር ተያይዞ ጌታ ኢየሱስ ክርስቶስን በተገቢ ሁኔታ ያለመረዳትም ችግር እንደነበረ፣ በተለይ ደግሞ የመጡት ከአይሁድ ማህበረሰብ እንደመሆኑ መጠን የብሉይ ኪዳን ልማዶች ይጎትቷቸው ስለነበረ ኢየሱስ ክርስቶስን ባደጉበት የሃይማኖት ስርዓት ከሚያውቋቸው ሁኔታዎች ለይተው ማየት ያልቻሉ ሰዎች ከመሆናቸው ጋር ተያይዞ ኢየሱስ ክርስቶስን ለይተው ከማንም ጋር ሳይደረድሩ ላቅ ባለ ሁኔታ እንዲያስተውሉት ወይም እንዲረዱት ይህንን ዓላማ በማድረግ ክርስቶስን ያልቃል። እንግዲህ በመጀመሪያው ክፍል እግዚአብሔር አስቀድሞ ከተናገረባቸው ነቢያት ጋር ያነጻጽረዋል። እዛው የመጀመሪያ ክፍል የመጀመሪያ ምዕራፍ ማለት ነው፣ ከቁጥር 4 ጀምሮ እስከ ቁጥር 14፣ ከዛም ያልፋል ወደ ሁለተኛው ምዕራፍ ኢየሱስ ክርስቶስን ከመላእክት ጋር በማነጻጸር ላቅ ያለ ቦታ ያለውን ማንነቱን ያሳየናል። ከዛም ከፍ ሲል ወደ ምዕራፍ 2 ይመጣና ይህንን እውነት በተገቢ ሁኔታ አለማስተዋል እና ቸል ማለት ምን ያህል ዋጋ እንደሚያስከፍል፣ እንደውም በዘመነ ብሉይ ይጠነቀቁላቸው ከነበሩ ብዙ የሃይማኖት ስርዓቶችና ደንቦች በተሻለ ሁኔታ ለዚህ እውነት ጥንቃቄ ማድረግ እንዳለባቸው ይህንን አበክሮ ያስገነዝባል። ወደ ምዕራፍ 2 የመጨረሻው አንቀጽ ስንመጣ አሁንም ኢየሱስ ክርስቶስ እኛን ለማዳን በከፈለው ዋጋ እንዴት እግዚአብሔር ከመላእክት የተለየውን ስፍራ ለሰው ልጅ እንደሰጠና በዚህ አይነት ሁኔታ ኢየሱስ ክርስቶስ ከሰው ጋር ያደረገውን ውህደት ወይም ደግሞ አንድነት ያሳየናል። ምዕራፍ 3 ኢየሱስ ክርስቶስን ከሙሴ ጋር ነው የሚያነጻጽረው። ወደ ምዕራፍ 4 ስንመጣ ሕዝቡን እየመራ ወደ ከነአን ይዞ ከገባው ምድረ ርስትን ካካፈለው ከኢያሱና ከብሉይ ኪዳኑ እረፍት ጋር አነጻጽሮ የሐዲስ ኪዳኑን እረፍት ያሳየናል። ስለዚህ እስከዚህ ክፍል ባለው የምንመለከተው እስከ ምዕራፍ 4፣ ለነገሩ እስከ ምዕራፍ 5 የመጀመሪያ አንቀጽ እስከ ቁጥር 6 ድረስ አንድ ላይ ልናየው የምንችለው ነው። እስከዚህ ድረስ የሚያሳየን ኢየሱስ ከነቢያት በላይ መሆኑን፣ ከመላእክት በላይ መሆኑን፣ ከሙሴ በላይ መሆኑን፣ በዘመነ ብሉይ ማለት በእስራኤል ልጅ ታሪክ ውስጥ ሰፊ ስፍራ ከነበራቸው ሰዎች መካከል አንዱ ኢያሱ ነው። ከኢያሱም በላይ መሆኑን እንድናስተውል ይጋብዘንና ከዛ ባሻገር እንግዲህ ወደ ክህነት ዘርዘር ያለ ሐሳብ ይመጣል። ምዕራፍ 5 የመጀመሪያው አንቀጽ ላይ የብሉይ ኪዳን ካህናት እነማን እንደሆኑ ያሳይና የኢየሱስ ክርስቶስን ክህነት ከእነርሱ ጋር ማነጻጸር በምንችልበት ሁኔታ ኢየሱስ ክርስቶስን ከካህናቱ በላይ አድርጎ ያሳየናል። እንግዲህ ምዕራፍ 6ም ላይ እንዲሁ ከአሮን ልጆች ክህነት ጋር አነጻጽሮ እግዚአብሔር ሕጉንም ካህናቱንም መቀየሩንም ጭምር ይነግረንና ምዕራፍ 7 አሁንም እንደ መልከ ጼዴቅ ሹመት ክርስቶስ ሊቀ ካህናት መሆኑን በደንብ ዘርዘር ባለ ማብራሪያ ያነጻጽራል። ምዕራፍ 8 ኢየሱስ ክርስቶስ ያገለገለበትን ቤተ መቅደስ ያሳየናል። ምዕራፍ 9 የቀደሙትን የብሉይ ኪዳን የአገልግሎት መቅደስ ስርዓት ያስታውስና በዘላለም መንፈስ የተሰዋውን የጌታችን የኢየሱስ ክርስቶስን ከኃጢአት የሚያነጻ ሕሊናን የሚፈውስ የደሙን መስዋዕት በተመለከተ በተለይ ከኢየሱስ ክርስቶስ ሕያው አገልግሎት ጋር የተያያዘውን የደሙን ኃይል በደንብ ያሳየናል። ምዕራፍ 10ም ላይ እንዲሁ ስለተመረቀው ስለ አዲሱ ስለ ሕያው መንገድ እንዲሁ ጠቆም አድርጎን ኢየሱስ ክርስቶስ ያው ያንን መንገድ እንደመረቀልን ይነግረንና ከዛም ባሻገር ጌታ ኢየሱስ ክርስቶስ ያለበትን ቦታ ያሳየናል። ዛሬ ለእኛ ያለውንም ስፍራ በእምነትና በድፍረት ወደዚህ እንድንቀርብ እግዚአብሔር የሰጠንን ዋስትና ጠቆም ያደርገናል። ይሄ እንግዲህ እስከ ምዕራፍ 10 የምናየው በተለይ ከክህነት ጋር ተያይዞ የዕብራውያኑ ጸሐፊ ለዕብራውያን ሰዎች ጌታ ኢየሱስ ክርስቶስን አሁን ባለበት በሰማያት አልፎ በተቀመጠበት ማንነቱ ከፍ ባለ ማንነቱ የሚያሳየውን ትምህርት ማዕከል ያደረገው ጠንካራው ትምህርት ያለበት ክፍል ነው። ብዙ ዝርዝር ነገር ውስጥ አልገባሁም፣ ከዚህ ጋር ተያያዥነት ያላቸው ሌሎች ነገሮችም ስላሉት። ከዛ ባሻገር እንግዲህ ምዕራፍ 11 እምነትን በተመለከተ ያስተምራል። የእምነት አባቶችን ሕይወት በማሳየት እምነት በተግባር ሲታይ ምን እንደሚመስል እንድናስተውል ይጋብዘናል። ወደ ምዕራፍ 12 ስንመጣ አሁንም ስለ ተስፋ፣ በተስፋ ስለ መጽናትና እግዚአብሔር እንዴት በክርስቶስ ጽዮን ተራራ ስር እንዳኖረን፣ ሕያው እግዚአብሔር ከተማ ውስጥ እንዳኖረን ይነግረናል። እንደ ልጆችም እንድንሆን በትዕግስትና በእምነት የተስፋውን ቃል ለመውረስ የምንዘጋጅበትን ምክር በዚያው መጠን ይነግረንና ምዕራፍ 13 ያው በፍቅር እርስ በርስ በመቀባበል ስለመኖር ስለ ሌሎችም ጸሐፊው ጠቆም አድርጎ ሳያልፍ እንዳያልፍ ያው ግድ ስላሉት አጫጭር ርዕሶች ያነሳና ያው መደምደሚያ ምዕራፍ 13 ላይ ይሰጣል። እንግዲህ አሁን እንደነገርኋችሁ ዝርዝር በጣም ዘርዘር ያለውን አስተዋጽኦ ያው እንደየደረስንበት እንዲሁ ንዑስ ርዕስ እየሰጠን እንመለከታለን። የመጀመሪያውን ክፍል እግዚአብሔር ለአባቶቻችን ከተናገረበት በተሻለው መንገድ እኛን የተናገረበት የመናገሪያ ቃሉ እንደሆነ ይነግረናል። ኢየሱስ እግዚአብሔር ለአባቶቻችን ከተናገረበት በተሻለው መንገድ እኛን የተናገረበት የመናገሪያ ቃሉ መሆኑን ያሳየናል። ይህንን እስከ ምዕራፍ 4 ድረስ ያሉትን ጠቅለል አድርገን የምናይበት ርዕስ ይሆናል። ኢየሱስ ክርስቶስ እግዚአብሔር አስቀድሞ ለአባቶቻችን ከተናገረበት በተሻለው መንገድ እኛን የተናገረበት የመናገሪያ ቃሉ ነው። ሐሳቡን እንዳልተው ነው እንደዚህ ረዘም ያለ ነገር ያደረኩት። እናንተ እንግዲህ በሚገባችሁ ቋንቋ አጠር ያለ ርዕስ ልትሰጡት ትችላላችሁ። በተሻለው መንገድ እግዚአብሔር እኛን ተናግሮናል ለአባቶቻችን ከተናገረበት። የመጀመሪያውን ምዕራፍ የመጀመሪያ የጥናት ክፍል ከቁጥር 1 ጀምሮ እስከ ቁጥር 3 ያለውን ኢየሱስ ከነቢያት በላይ ነው የሚል ርዕስ ልትሰጡት ትችላላችሁ። ከነቢያት ይበልጣል ወይም ከነቢያት በላይ ነው። በዚህ ንዑስ ርዕስ ስር የመጀመሪያውን ምዕራፍ የመጀመሪያ የጥናት ክፍል እንመለከታለን። ኢየሱስ ከነቢያት በላይ ነው። የእግዚአብሔር ጸጋ ይብዛልን። በማስተዋል እንድንሰማው መልእክቱን በልባችን እንዲቀር። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። እግዚአብሔር ይመስገን ስለ ቃሉ። ጌታችን ኢየሱስ ክርስቶስ ከነቢያት በስምንት መንገድ ወይም ደግሞ ሁኔታ ላቅ ያለው እግዚአብሔር እኛን የተናገረበት የመናገሪያ ቃል መሆኑን አሁን ባነበብኩት የመጀመሪያ አንቀጽ ውስጥ እንመለከታለን። እግዚአብሔር በዘመናት ሁሉ ተናጋሪ አምላክ ነው፣ ይናገራል። እግዚአብሔር ሳይናገር ምንም ነገር አድርጎ አያውቅም። ከኤደን ገነት ሰው ከመውደቁ በፊት ውድቀትን ቀድሞ ለአዳም ከተናገረው ንግግር ጀምሮ እግዚአብሔር በዘመናት ሁሉ በመናገር የሚታወቅ አምላክ ነው። አዳም ከመውደቁ በፊት ፈቃዱን አስታውቆታል፣ ተናግሮታል። ቃኤል አቤልን ከመግደሉ በፊት እግዚአብሔር ፈቃዱን አስታውቋል፣ ተናግሮታል። የሎጥ ዘመን ሰዎች በፍርድ ከመውደማቸው በፊት እግዚአብሔር ተናግሯል። በኖህ ዘመን የነበሩ ሰዎች በውሃ ከማለቃቸው በፊት እግዚአብሔር ተናግሯል። እግዚአብሔር በመናገር የሚታወቅ እንደ ፈጥኖ ደራሽ ውሃ ዝም ብሎ በሰው ላይ በፍርድና በበቀል የሚገለጥ ሳይሆን በዘመናት ሁሉ ፈቃዱን በተለያየ ሁኔታ የሚያስታውቅና እንደተናገረውም የሚያደርግ አምላክ ነው። ይሄ በቅዱሳት መጻሕፍት የተገለጠ የእግዚአብሔር ማንነት ነው። እግዚአብሔር ለአባቶቻችን አስቀድሞ በብዙ አይነትና በብዙ ጎዳና በነቢያት ተናግሮ ነበር ነው የሚለን። በዋናነት በዘመነ ብሉይ የነበሩ ሰዎች በነቢያት በኩል በብዙ አይነትና በብዙ ጎዳና እግዚአብሔር ሲናገር ያደምጡ ነበር። እግዚአብሔር በነቢያት በኩል ለአባቶቻችን ተናግሯል ነው የሚለን። ነቢያት ማለት ከእግዚአብሔር ቃልን ቀጥታ የሚሰሙ፣ ሕያው እግዚአብሔር ተናግሯል ብለው በሕዝቡ መካከል የእግዚአብሔርን ፈቃድ በመግለጥ የሚታወቁ አገልጋዮች ናቸው። ነቢያት በዘመነ ብሉይ አገልግሎት ውስጥ ሰፊ አገልግሎት እንደነበራቸው፣ እግዚአብሔር በትውልድ ላይ ሊያመጣ ያለውን ነገር በመናገር ሕዝብ ከፍርድና ከእግዚአብሔር ቁጣ እንዲድን የሚናገሩ፣ ከዚያም ባሻገር ደግሞ በትውልዶች መካከል የሚሆኑ ነገሮችን በመግለጥ አስቀድመው የእግዚአብሔርን ፈቃድ በሰው ልጆች መካከል በመግለጥ ሰውና እግዚአብሔር በመግባባት እንዲኖሩ የሚሰሩ አገልጋዮች ናቸው። እግዚአብሔር በእንዲህ አይነት ሰዎች በኩል አስቀድሞ ይናገር ነበር። ነቢያትን ደግሞ እግዚአብሔር በሕልም እና በራእይ ያናግራቸው ነበር። በዘኍልቍ ምዕራፍ 12 ቁጥር 6 ላይ በመካከላችሁ ነቢይ ቢኖር በራእይ ወይም በሕልም አናግረዋለሁ፣ በራእይ እገለጥለታለሁ ወይም በሕልም አናግረዋለሁ ብሎ ራሱ እግዚአብሔር በራእይ ማለትም መገለጥ ነው ራእይ። ሰው ሳይተኛ በእንቅልፍ ውስጥ ሳይሆን በፍጥሞ እንደነበረው እንደ ዮሐንስ እግዚአብሔር ሰማያትን ከፍቶ ሰማያዊ የሆነውን ምስጢርና መለኮታዊ የሆነውን እውነት በመግለጥና በማሳየት በራእይ በኩል ለነቢያቱ መልእክት የሚያመጣበት ጊዜ ነበር። ከዛም ባሻገር በህልም እግዚአብሔር ለነቢያት ይናገራል። እግዚአብሔር የተናገራቸው ደግሞ ነቢያቱ ወደ ሕዝብ በማምጣት ያገለግሉ ነበር። በእስራኤል ታሪክ ውስጥ ያው መጽሐፍ ቅዱሳችንን ስናነብ ብሉይ ኪዳን ላይ የምናያቸው ነቢያት አሉ። ትንቢቶቻቸውም ወይም ደግሞ ያመጧቸው መልእክቶችም ጭምር በግልጽና በዝርዝር ተጽፎ እናያለን። ከውድቀታቸው በፊት፣ በውድቀት ጊዜ፣ ከውድቀትም በኋላ በእስራኤል ልጆች መካከል ቆመው ያገለግሉ የነበሩ፣ ደግሞ በተማረከው ሕዝብ መካከልም እንዲሁ ሕዝቡ ተስፋ እንዳይቆርጥ በሄደበት እንዳይቀጥል መልእክት በማምጣት ሕዝቡን ያገለግሉ የነበሩ ነቢያት በዘመነ ብሉይ ነበሩ። እነዚህ ነቢያት በተለያየ መጠሪያ ይታወቃሉ። የእግዚአብሔር ሰው ተብለው ይጠራሉ። በአንደኛ ሳሙኤል ምዕራፍ 9 ቁጥር 6 ላይ ይህንን እናያለን። ባለ ራእይም ተብለው ይጠራሉ። በአንደኛ ሳሙኤል ምዕራፍ 9 ቁጥር 9 ላይ ይህንን እናያለን። የእግዚአብሔር ባሪያ ተብለው ይጠራሉ። በሁለተኛ ነገሥት 24:2 ላይ ይህንን እንመለከታለን። የእግዚአብሔር ሰው አንደኛ ሳሙኤል 9:6፣ ባለ ራእይ አንደኛ ሳሙኤል 9:9፣ የእግዚአብሔር ባሪያ በሁለተኛ ነገሥት 24:2 ላይ እንመለከታለን። እግዚአብሔር እንዲህ ይላል እያሉ ይናገሩ የነበሩ ነቢያት ናቸው። በአሞጽ ምዕራፍ 1 ቁጥር 3 እና 9 ላይ፣ አሞጽ 1 3 እና 9 ላይ፣ በሚክያስ 3:8 ላይ እንመለከታለን። እግዚአብሔር ለነቢያት በመላእክትም በኩል መልእክት ያመጣ ነበር። ዳንኤል 10:11 እንመለከታለን። ቃሉ በብዙ አይነትና በብዙ ጎዳና ወደ ነቢያት ይመጣ ነበር። ነቢያት ያንን መልእክት ይዘው ወደ ሕዝቡ ይመጡ ነበር እና የነቢያት አገልግሎት ምናልባት ያው ለንጽጽር የቀረበ እንደመሆኑ መጠን ዘርዘር ያለ ነገር ውስጥ እንዳልገባና ጊዜ እንዳልወስድ እሰጋለሁ እንጂ ምን ያህል ሸክም የሆንባቸው እንደነበረ የእግዚአብሔር ቃል ከውስጣቸው ወጥቶ ወደ ሕዝቡ እስኪቀርብ ድረስ እንዴት ይጨነቁ እንደነበረ በተለይ ነቢዩ ኤርሚያስ በምዕራፍ 20 እና 23 ላይ ይህንን በግልጽ ያሳየናል። ኤሊሁ የሚባለውም ሰው በእግዚአብሔር ቃል በተሃ ጠጅ እንደተሞላ አቁማዳ አንጀቱ እንደሆነ ይናገር ዘንድ በጣም እንደተጨነቀ፣ ለመተንፈስ በጣም እንደተወጣጠረ፣ ይሄ ቤንዚን እንደተናጠበት ጀሪካን ውስጡ ያለው እስኪወጣ ድረስ እንዴት ተጨንቆ እንደነበረ ጠቆም ሲያደርግ እናያለን። እና ነቢያት በጣም ተጨንቀው እግዚአብሔር በገለጠላቸው መልእክት ውስጣቸው ተሞልቶ ወደ ሕዝብ የሚሄዱ፣ በተለይ እግዚአብሔር ሊያደርግ ያለውን ነገር ለሕዝብ የሚያስታውቁ፣ ሕዝብን ወደ እግዚአብሔር የሚመልሱ፣ በተለይ ደግሞ ያው ነቢይነት ከትንቢት ጋር ይገናኛል፣ ከሚመጣ ነገር ጋር ይገናኛል፣ ወደፊት ከሚገለጥ ነገር ጋር ይገናኛል። ማንም ሰው የሚያውቀውን ከኋላ እየጎተቱ እንደ ጠንቋይ የሚያወሩ ሳይሆኑ እግዚአብሔርን ፈቃድ ወደ ሰው ልጆች በማምጣት መጪውን ዘመን በጤናማ መንገድ ሕዝብን ያገለግሉ በነበሩ ነቢያት እግዚአብሔር ለማን ተናገረ? ለአባቶቻችን ተናገረ። ጠቅለል ባለ ሁኔታ ነቢያት ከማህበረሰቡ በእግዚአብሔር ተጠርተው ይህን አገልግሎት የሚቀላቀሉ ናቸው። ራሳቸውን ለዚህ አገልግሎት በምርጫ የሚያቀርቡ ሳይሆኑ እግዚአብሔር የጠራቸውና እግዚአብሔር በመንፈሱ አማካኝነት በውስጣቸው ያስቀመጠውን ለሕዝብ በመናገር ሕዝብን ከጥፋት የሚታደጉና መጪውን ዘመን የሚያመለክቱ ናቸው። ነቢያት እንደ ማንኛውም ሰው ከወደቀው አዳም የተገኙ፣ በሕይወታቸው ድካም፣ ስንፍና፣ ውድቀት ሊታይባቸው የሚችሉ፣ የሚፈሩ፣ የሚበረቱ፣ የሚያይሉ፣ የእግዚአብሔርን ፍርድ በሰዎች መካከል የሚያመጡ፣ እንደገናም ደግሞ በሰው የተለያየ አይነት ጥቃት የሚደርስባቸው ሆነው በሕዝቡ መካከል የእግዚአብሔርን ፈቃድ በማገልገል የተገለጠ ሕይወት የነበራቸው ናቸው። ነቢያቱ ከተጠሩበት ጊዜ ጀምሮ የእግዚአብሔር መንፈስ በእነርሱ እስከሰራ ድረስ የሚሰሩ፣ እንደ ማንኛውም ሰው ታሪካቸው በሞት የሚደመደም፣ በህብረተሰቡ መካከል እንደ ማንም ሰው የሚኖሩ፣ የተወለዱበት ቦታ፣ ያገለገሉበት ዘመንና ሁኔታ እንዲሁም የሞቱበት ቦታና ሁኔታም የሚታወቅ አገልጋዮች ናቸው። በጣም ተራ የሚመስሉ ሀሳቦችን ነው እየተናገርኩ ያለሁት፣ ግን በደንብ አስተውሉ። እግዚአብሔር ለአባቶቻችን በብዙ አይነትና ጎዳና በነቢያት ተናግሯል። ከወደቀው አዳም ውድቀት ጀምሮ እስከ ኢየሱስ ክርስቶስ መምጣት ድረስ በነበረው ዘመን እንዲህ ባለ ሁኔታ እና ማንነት ያገለገሉ አገልጋዮች ናቸው ነቢያት። በእነዚህ ነቢያት እግዚአብሔር የሚፈልገውን እንዳላገኘ፣ አገልግሎቱ ወደ ተፈላጊው አቅጣጫ እንዳላደገ፣ ሰዎች እግዚአብሔር በሚፈልገው መጠን እንዳልተጠቀሙ፣ እንኳን ሌላው ማህበረሰብ ነቢያቱም ጭምር ከድካምና ከስንፍና እንዳላመለጡ፣ እንደ ማንኛውም ሰው የእግዚአብሔር ምሕረትና ይቅርታ የሚያስፈልጋቸው አገልጋዮችም እንደሆኑ መስተዋል ይኖርበታል። እግዚአብሔር በዘመነ ብሉይ ለአባቶቻችን በነቢያት ተናገረ። ነቢያት ደግሞ በጥቅሉ እነዚህ ናቸው። አሁን ግን ነው እያለን ያለው። አሁን ግን ለኛ በሐዲሱ ኪዳን ላለ ነው፣ ከጌታችን ከኢየሱስ ክርስቶስ ወደዚህ ዓለም መምጣት ወዲህ ላለ ነው። ለኛ ግን እግዚአብሔር የተናገረበት መንገድ በዘመነ ብሉይ የነበሩትን ሰዎች ከተናገረበት መንገድ እጅግ የላቀ ነው። እጅግ የላቀ ብቻም ሳይሆን ብዙ ሰው አያስተውለውም። የመጨረሻ ያደረገው የመናገሪያ ቃሉ ነው። እንደ ማንኛውም ሰው ሰው ብቻ በሆኑ በኩል እግዚአብሔር ተናግሯል። ድካም ባለባቸው በኩል እግዚአብሔር ተናግሯል። ከማህበረሰቡ መካከል ተጠርተው ለዚህ አገልግሎት በተለዩ በኩል እግዚአብሔር ተናግሯል። እንደ ማንኛውም ሰው ከተማረከው ጋር ተማርከው፣ ነፃ ከወጣው ጋር ነፃ ወጥተው ይኖሩ በነበሩ ሰዎች ወይም ደግሞ ነቢያት በኩል እግዚአብሔር ተናግሯል። አሁን ግን ከዛ የተለየ መናገሪያ ያስፈልገው። ከዛ የተለየው መናገሪያ ከሰማይ የሆነ ሰማያዊ ነው። አወጣጡ ከጥንት ነው። የመጣው ከአብ ነው። እንደ ሌሎቹ ነቢያት ማንነቱ ከተወለዱበት ቦታ የማይጀምር ነው። ቴስቢያዊው ኤልያስ ተብሎ ሲጠራ የት እንዳደገና የት እንደተወለደ እንድናስብ ይጋብዘናል። ሌሎቹም ነቢያት እንዲሁ የተወለዱበት የማህበረሰብ ቦታና ሁኔታ ይታወቃል። ጌታ ኢየሱስ ክርስቶስ ብቻ እንዲህ ማለት ችሏል። ከአባቴ ዘንድ ወጥቼ ወደ እናንተ መጥቻለሁ። በራእይና በሕልም ወይም ደግሞ በልዩ መገለጥ ወይም በመልእክተኛ በኩል ወይም በመልአክ በኩል መልእክት ተነግሯቸው መልእክት ከሚያቀብሉ ነቢያት ይለያል። ምክንያቱም ይሄ እኔና እናንተን እግዚአብሔር የተናገረበት የመናገሪያ ቃል ራሱ ቃል ነው። እግዚአብሔር አስቀድሞ ነቢያትን የተናገረበት ቃል ነው። እነዛ ነቢያትን በሕልምና በተለያየ መንገድ ሲያናግር የነበረ ከነሱ እጅግ የተለየና ግን አሁን እኛን ለመታደግ በማንነቱ ወደዚህ ዓለም የመጣ ነው። ስለዚህ ከአባቱ ጋር ነበረ። አባቱ ሲያደርግ የኖረውን ያየ ነው። ደግሞም ያየ ብቻም ሳይሆን አብሮ ፈጣሪ ነው። እሱም በዝርዝር እናየዋለን። ይሄ ከአብ ዘንድ የመጣው ተመልሶ ወደ አባቱ የሄደው ነው። ይሄ ጌታ ከየት የመጣ ነው? ከሰማይ። ስለዚህ እግዚአብሔር እጅግ ላቅ ባለው መንገድ እኛን ተናግሮናል ነው እያለ ያለው። እጅግ በተለየው፣ ከኤልያስ በተለየው፣ ከኤርሚያስ በተለየው፣ ከነ ዳንኤል በተለየው፣ ከነ ሚኪያስ፣ ከነ ሚልኪያስ፣ ከነ ዮናስ በተለየው፣ ሕዝብን ንስሐ ካስገቡ፣ ሕዝብን ወደ እግዚአብሔር ከመለሱ፣ ሕዝብን ወደ እግዚአብሔር እንዲመልሱ እግዚአብሔር ከላካቸው በዘመነ ብሉይ በሕዝቡ መካከል በብዙ አገልግሎት ከሚታወቁቱ ከመጀመሪያዎቹ እጅግ በላቀውና እጅግ በከበረው እግዚአብሔር እኛን ተናገረን። ይሄ የከበረና የላቀው ማንነት በስምንት መንገድ ከመጀመሪያው ይበልጣል ነው እያለን ያለው። የመጀመሪያው ማነጻጸሪያ 8 ነጥቦችን ነው የሚያነሳው። የመጀመሪያው ሁሉም ወራሽ ነው ይለዋል። ሁሉ ወራሽ የሚለው ቋንቋ ከማንነቱ ጋር የሚገናኝ ነው፣ ከልጅነቱ ጋር። ይህንን ሐሳብ እንዲያጎላ ወይም እንዲያስረዳልኝ በዚህ በሮሜ ምዕራፍ 8 ቁጥር 17 ላይ የተጻፈ አንድ ቃል ላንሳ። ሮሜ ምዕራፍ 8 ቁጥር 16 እና 17 ላይ ነው። ቁጥር 16 ላይ እንደዚህ ይላል፣ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይልና ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ኢየሱስ ክርስቶስ ወራሽ ነው የሚለው ቋንቋ ከማንነቱ ጋር የሚገናኝ ነው። ልጅ ከሆነበት ማንነቱ። በእርግጥ በስሙ ሶስተኛው ነጥብ ላይ ያነሰዋል፣ ልጁ ይለዋል። የመጀመሪያው ማነጻጸሪያ ላይ ይህንን እውነት ነው የሚያነሳልን። እግዚአብሔር የኔ ነው በሚለው ሁሉ ላይ ስልጣን ያለው፣ ሞትን ድል አድርጎ ከተነሳ በኋላ በመጨረሻው ከፍተኛ ስፍራ ላይ የተቀመጠ፣ ኤፌሶን ምዕራፍ 1 ቁጥር 20 ላይ ከሙታን ካስነሳው በኋላ በቀኙ እንዳስቀመጠው ከስምም ሁሉ በላይ ያለውን ስም እንደሰጠው ኃይላት፣ ስልጣናት፣ ጌትነት ከሚባሉት ሁሉ በላይ ከፍ እንዳደረገው ይናገራል። ይሄ ጌታ ሞትን ድል አድርጎ የተነሳና በከፍተኛ ስፍራ በመጨረሻው ስፍራ ያለ እኛን በወከለበት ማንነቱ በኩል በአብ ቀኝ የተገኘ የሰው ልጅ ነው። የሰው ልጅ የሆነው በአብ ቀኝ ያለው ኢየሱስ እግዚአብሔር የኔ በሚለው ነገር ሁሉ ላይ ባለስልጣን ነው። የእግዚአብሔር ልጅ ነው። የእግዚአብሔር ወራሽ ነው። እግዚአብሔር የኔ የሚለው ነገር ሁሉ ባለቤት ነው። የትኛውን ነቢይ ከዚህ ጋር ማነጻጸር ይቻላል ነው እያለ ያለው። በአብ ክብር መጠን የኖረ ነቢይ ማን ነው? የእግዚአብሔር የሆነ ሁሉ የእርሱ የሆነለት ነቢይ ማን ነው? ከጥንት ከእግዚአብሔር ጋር የኖረና ከእግዚአብሔር ጋር በመኖሩ አውቆ እግዚአብሔርን አውቀዋለሁ ምክንያቱም አብሬው በሰማያት ነበርኩ ሊል የሚቻለው ማን ነው? ይሄኛው እኛን የተናገረበት የመናገሪያው ቃል ከኛኞቹ በጣም ይለያል። ሁሉም ወራሽ ነው። ሁሉም ወራሽነቱ በተለይ እኛን ከሆነበት ማንነትና እኛን ለማዳን ሰው የሆነው ጌታ ተመልሶ በክብር ሲገለጥ ፍጥረትን ጠቅላላ ከግዛቱ በታች ከመንግስቱ በታች ከሚያደርግበት ማንነቱ ጋር የሚገናኝ ነው። ለምነኝ አሕዛብን ለርስትህ እሰጣለሁ የሚል መዝሙር 2 ቁጥር 7 ላይ የተነገረ ትንቢታዊ ንግግር አለ። ያ ለማን እንደተነገረ ከመጀመሪያው ቁጥር አንስቶ ማየት ትችላላችሁ። በተለይ በሁለተኛው ማነጻጸሪያ ይህን ምዕራፍ ስለምመጣበት ብዙ ዝርዝር እዛ ውስጥ አልገባ። የሆነ ሆኖ አሕዛብ ጭምር ከብረት ዘንጉ በታች እንደሚሆኑና ሁሉ ከስልጣኑ በታች እንደሚሆን ቅዱሳት መጻሕፍት ያረጋግጡልናል። ከዚህ የተነሳ ኢየሱስ እግዚአብሔር የኔ በሚለው ነገር ሁሉ ላይ ስልጣን ያለው ሁሉ ወራሽ ነው። የእግዚአብሔር የሆነ ሁሉ የእርሱ የሆነለት ነው። የእግዚአብሔር የሆነ ሁሉ የእርሱ በሆነለት በኩል እኛን ተናገረን ነው እያለ ያለው። የመጀመሪያው ሁሉ ወራሽነቱ ነው።
ሁለተኛው ማነጻጸሪያ ዓለማት የተፈጠሩበት ነው ይለናል። ዓለማት የተፈጠሩበት ማለት እግዚአብሔር ሰማይና ምድርን ሲፈጥር ሲመለከት የነበረ፣ ቆሞ ሲታዘብ የነበረ ሳይሆን ዓለማት ሲፈጠሩ በቃልነቱ ስልጣን አብሮ ሰራተኛ የነበረ መሆኑን ያረጋግጥልናል።